ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እንዲሁም ለቤቱ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ የሆኑ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ አመሰግናለን። ዛሬ እንግዲህ ክፍል 59 ሐረግ ድራማ በሚያሳዝን ነገር መጨረሻ ላይ ተለቋል ማለት ነው። እንግዲህ ሐረግ ድራማ በቀደም ለታ እያስታወሰች ወደ ኋላ እንመለስና እያስታወሰች ከዛ ደግሞ የገፈተረቻትን ሉሊትን ልብሷን ሳይቀር አስታውሳለች መጸዳጃ ቤት። ከዛም ማነች ኤፉዬ በመነሳትና በማስታወስ የገፈተረችሽ እሷ ነች በማለት ስታዋት ነበረ። ስለዚህ አሁን ላይ ደግሞ ያን ያስታወሰችውን ጠፍቶባት ጭንቅላቷን በመደብደብና በመታገል ላይ ትገኛለች። ይህን ስትታገል ደግሞ በቀደም ለታ ያወቅኩት ምን ነበር እያለች ጭንቅላቷን ይዛ ስትደባደብ፣ ወይዘሮ ገኒ ደግሞ ከኋላ ሆና እያየቻት ነበር። ለምንድን ነው ልጄ ብላ ስትጠይቃት በቀደም ለታ ያስታወስኩት ጠፋብኝ፣ ምን ነበረ? ኤፍራታም ብጠይቃት ምን ነበረ እያለች እሷም ነገሩ እንትን ላለ ማለት በጣም እንትን እያለች ነበረ። በህግ ቁጥጥር ስር እሷን ለማስያዝ እየለፋች ያለችው እንሶ አሁን ላይ እንግዲህ ስሙ እሷም ልታስታውስ አልቻለችም። በቃ ተይው ምናምን እያለች ገንዬም ስትነግራት ነበርና እሷም በቃ ረፍ በይ አትጨናነቂ፣ ከመጨናነቅ የተነሳ ነው በማለት ናታንም ይህንኑ ናታንም ደግሞ ይህን ነገር ሲነግራትና ሲያስታውሳት ይለራል። እነሱም እንግዲህ ከመንገድ ሲመጡ ህይወትን መንገድ ላይ እበራቸው ላይ ቁማ ፖሊሷን ያው ህይወት ቤዚን ጓደኛ ያገኟታል። ናታን አሁን ላይ ሰውን ማመን በጣም በጣም እንትን ብሏል። ግን መጨረሻ ላይ ይህን ሲያግን በጣም እንትን ይላል፣ ያመሰግናታል ማለት ነው። እሷ ግን ይህ ሁሉ ድርጊት ለምርመራና ለማወቅ ነው። ገፍትሮ ጣላት። እንደዚህ እንትን ሲላት ዊዝ ከዚህ በማለት እሱም ሲገፈትራ በንዴትና በስሜት ምክንያቱም ቤዚ ሂዶ ሊጠይቃት ያለትም ሳልገላት በመምጣቴ ነው፣ በእጄም ሳላንቃት በመቅረቱ ነው በመቅረቴ ነው ይሄን ነገር እንትን ያልኩት የተናደድኩት እያለች መልስ ስትሰጠው ነበር። እና አንቺም እጅሽ እዚህ ውስጥ አለበት በማለት ናታን ሰው ማመን አቅቶታል። በፊት የሚያዝዝ ነው ምናምን ነገር አቅቶታል ማለት ነው። ያው እንግዲህ እሱ ራሱ ቤት ፈልጎ ስራ ይዞ የራሳቸው ቤት የእሷንም ንብረት ሁሉ ሊመልስላት እሷንም ሊፈታት ሁሉን ነገር ጨርሶ እንግዲህ ናታን ሆዬ በቀጠሮ ላይ ነው ያለ። ጺም ደግሞ ማነች ኤፉዬ ደግሞ ወጥታ ሄዳለች ወደ ወንድሟ ቤት በመሄድ ስትሄድ መንገድ ላይ እንግዲህ ያው አፌት መንገድ ላይ ያግታታል። መንገድ ላይ ሲያግታት ደግሞ የምታገኘው ነገር አይ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ እያለ መልሰህ ደግሞ ከዛ ትተንልሃል ያን ሁሉ የሰራኸውን ሁሉ በማለት እሷ ደግሞ እንትን ስትለው ነበረ። ነገር ግን እሱ አፈቅርሻለሁኝ በጣም ነው የማፈቅርሽ በጣም ነው ልትታው ስትሄድ እጇን ጠምዝዞ ይዛና ሰው ሲያናግርሽ እንደዚህ አርግሽ ትተሻት ሂጂ በማለት ከዛ ሳመምከኝ እጄ ልቀቀኝ በማለት ትናደዳለች ኤፉ። ከዛ ይለቃታል። በቃ ፍቅሩን ይነግራታል። አፍቅሬሻለሁኝ ከምልሽ በላይ እያለ ሲነግራት እሷም ደግሞ ያው ያንን ጭካኔና ረመኔውን ስለምታውቅ ያው ሁሉ ስታደርገው ስታደርግ የነበረው ብላ ስታስረዳው ነበረ እንግዲህ ማለት ነው። አሁን ላይ እንግዲህ እሱም እሷም በቃ ለቋት በመሄድና በቃ ልቀቀኝ ብላ ወደ ወንድሟ ቤት አቅንታለች። ወንድሟ ቤት ስትሄድ ደግሞ ወንድሟ እና ፊቷን እንትን በማየት ምን ሆነሽ ነው በማለት በቃ ለአንተ መናገር አያስፈልገኝም አይገባም፣ አንተ እዚህ ቦታ ላይ መግባት የለብም ስትለው እኔ ሁሉንም ነገር መግባት አለብኝ ለምን ነው ብሎ ሲከፋ እሷማ ይሄ ከኔና ከኢንስፔክተሩ ጋር የተያያዘ ነው ስትለው እኔም ማወቅ አለብኝ፣ ዙሮ ሁሉም ነገር በእኔም ውስጥ አለ ነገሩ ብሎ ይነግራታል ዳጊም። እሷም ያለውን ነገር ነግረው ያፌት እንግዲህ የአፌት ገርድ ቦዲ እንግዲህ ናታንን በማስመሰል ማን ነው ናታንን ስራ እናስይዛለን እንደዚህ በማለት ስራ ተገኝቷል በማለት ናታን ሊታገት ተችሏል። ወቅቶታል። ከኋላ ይዞ እንግድና በማለት ናታን ብቻውን በመሄድ በጣም በሚያሳዝን እውነት ሞተ ወይስ አለ? በእርግጥ አይሞትም እንዳይገል አድርገው ነው እንትን የሚለውና እንግዲህ የአፌት ሰው አንገቱ ላይ አስወግቶታል ማለት ነው። ትከሻው ላይ ከኋላው ይዞ ናታንን አስወግቶታል። ናታንን በመወጋቱ የምር የሞተ ነበረ የመሰለኝ፣ ግን መሞት የለበትም። ምክንያቱም አሁን ላይ እንግዲህ እሱ ከተሰቃየ በኋላ እሱ ታግቷልና በቃ በዚህ ምክንያት ማነች ኤፉዬን አገኛለሁ ብሎ በዚህ አይነት ደረጃ ሄዷል። ነገር ግን ማነች ስሟ ሀዊም ከሷ ከዛች ከጓደኛዋ ሚስጥር እየለቃቀመች ነው ያለችው። እንደሚያፈቅራትና እንደሚወዳት የኤፍራታን እንደዚህ ብሎ መጥቶ ተናገረ ነገሬ በማለት ትነግረዋለች። ግን እሷም ደግሞ ያስታወሰችው ሁሉን ነገር ግን ለአፌት ነግረዋለች። ኤፉዬም አንተም አላቅ መሰለህ ሆይ ልጅ ከቤዚ አስረግዘህ ማስገደልህን፣ ቤዚ ፍቅረኛህ እንደነበረች፣ ብዙ ሴቶች እንደተጫወክም አላቅ መሰል ይሄንን ነግራሽ ነው እንግዲህ ምክንያቱም እኔ እወዳታለሁ ስላልኩኝ ያንን እንትን ልትል ነው እንደዛ ያለችው ያለችሽ ምናምን ብሎ ሊቀይስ ሲነሳ እሷም ያው አውና ስትሄድበት ነበረ። ሁለተኛ እንግዲህ ያው ናታንም ያው በመታገት ላይ ነው ያለው፣ ስራ ለማግኘት ብሎ ቤቱን እለቃለሁ በማለት ስራ ለመያዝ ብሎ ሲሄድ ብቻውን እንግዲህ ያፌት የሚባለው ልጅ እሱን አስወግቶታል ማለት ነው። አስወግቶ አሳግቶታል። ያው እንግዲህ አሁን ላይ ሪስፔክተሩም ማነች ኤፉዬም ከሱ ጋር እያወራች ያው የሉሊትንም ማስታወስ እንትን ጀምራለች። ስለዚህ እሷ ደግሞ እንደገፈተረቻት ነው የሚታወቀው በማለት የሉሊትንም ማስረጃ ተናግራለች ማለት ነው ኤፉዬ። አሁን ላይ እንግዲህ ያው እነዚህ እንዳገቱት ሁሉም ይይዙ ማን ነው እና አፌት የሚባለውን ሰው ይይዙታል ማለት ነው። አፌት በጣም ሰው አለው ከሁሉም ቦታ እንደዛ ሀገሩን ራሱ መገልበጥ የሚችል ነው አሉ እሱ። እንግዲህ አሁን ላይ እንትናን በማገት ናታንን በማገት ኤፍራታን እንድታለቅስ ከዛ እኔ ያለሁ በማለት ኤፍራታን ደግሞ እሱ ለሱ የእሱ ለማድረግ ግዴታ ናታንን ማሰቃየትና ማንገላታት እንዳለባት በዛ ውስጥ ሆኖ እንግዲህ ወይ እሷን ወስዶ እንግዲህ የኔ ሚስት ነች በማለት ሊያግድ ይችላል። ነገር ግን ይህ አይሳካም። ምክንያቱም ሀዊ ህይወት አብራለች፣ ሪስፔክተሩ አለ። ሁሉም እንግዲህ ህይወት ራሷን ደብቃ ነው እያሰራች ያለችው። አሁን ላይ ግን እንግዲህ ሁሉም ነገር ሊበጠበጥ ነው መልሶ ማለት ነው። ነገር ግን ለናታን ይደርሱለታል የህጉ እንትኖቹ ብዬ አስባለሁ ማለት ነው። ምክንያቱም ይሄን ሁሉ አያውቅም። ሁለተኛ ደግሞ ይቺ ህይወት እንትናን በመቅረብ ሁሉን ነገር ታጣራለች ማለት ነው። ናታንን በመቅረብ ማን ነው ስሙ አፌ ያፌትን በመቅረብ ይቅርታ ያፌትን በመቅረብ ሁሉም ነገር ታውቃለች ማለት ነው። በሉሊት ስራ እንደውም እሷን እንዲከታት ነው እንግዲህ ኤፉዬ ያንን ያለፈ ታሪኳን እያስታወሰች ልጆችን እያስታወሰች እሱ ያስደረጋትን እያስታወሰች ልጆችን ራሱ ስለ ናታንም እያወራች ብዙ ነገር ስትል ያን ሁሉ ትዝታዋን ያን ያሳለፈችውን እንትን ስትል ነበር። የልጆችን ራሱ ብዙ ነገር ስታስብ ነበረ። ጓደኞቿም እንግዲህ ያች ልጅ ግን ያች ቆንጆዋ ልጅ ወይ ገለዋት ነው የት ገባች ወይ ገለው ጥለዋት ነው በማለት እነሱም እየተደናገሩ እየተደናገሩ በሀሳብና በድንቀት ውስጥ ናቸው ማለት ነው። እንግዲህ አሁን ናታን የሚያው እንደተባለው ታግቷል ማለት ነው። ወይኔ በመታገቱ ግን እንግዲህ ኤፉዬ አፌትን ታገባለች? ኧረ አታገባም ለናታን። ምክንያቱም እነዚህ የተደወለላቸው ሰዎች ይቺ ደግሞ ህይወት የምትባለው የቤዚ ጓደኛ ፖሊሷ እርግጠኛ ብዙ ፖሊሶችን የህግ እንትኖችን ይዛ እንደምትቀርብለትና እንደምትይዘው ነው የሚታየኝ ማለት ነው። ምክንያቱም አሁን ላይ እንግዲህ እንደምታዩት አሁን ላይ ያለው ነገር ይህ ነው ማለት ነው። ለማንኛውም ለነበረን ቆይታ አመሰግናለሁኝ። በቀጣይ ክፍል እንግዲህ ክፍል 60 ምን ደረጃ ላይ እንደሚሆን comment ላይ ያስቀምጡ። ናታን በህይወት ይኖራል አይኖርም? በህይወት ይኖራል። ምክንያቱም እሱ ከሞተ ድራማው እንትን ይላል ብዬ አስባለሁኝ። እኔ አሁን ወጋው እንጂ ነፍሱ የወጣ አልመሰለኝም ማለት ነው። ስለዚህ ታገተ ነው የሚባለው ስለወጋው እና አሁን ላይ እንግዲህ ማን ይደርስለታል? ማን እንደሚደርስለት ፈጣሪ ይወቅ ማለት ነው። ያቺ ህይወት ናት ትደርሳለች ብዬ የማስበው። ኤፉዬና ህይወት ጠፋ ሲባል እንግዲህ እሷንም እንደዛ ብሎ ስለ አፈቅርሻለሁ አገባሻለሁ እያለ ስላላት ኤፉዬን በዛ ትጠረጥርና ታስይዘዋለች ከትኖች ጋራ ተነጋግራ ማለት ነው። ኢንስፔክተሩ ጋር እያወራች ነበርና እንግዲህ አሁን ያለው ነገር ይሄ ነው። ለነበረን ቆይታ እናመሰግናለን። Like፣ subscribe እያረጋችሁ ቤተሰብ የሆነው bye bye።